በክርስትና እምነት ተከታዮች ዘንድ በየዓመቱ በአደባባይ የሚከናወነው የጥምቀት በዓል በሐዋሳ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ ክልል ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ መጋቢ አእላፍ ኃይለ ጽዮን አባዲ በዓለ ጥምቀቱ ፈጣሪ ለሰው ልጆች ያሳየውን የፍቅርና የትህትና አርአያነት የምንማርበት እንደሆነ ገልጸዋል።
እግዚአብሔር ለሰው ልጆች ያለውን ፍቅር የተገለጠበት፣ ትሕትናው የተገለጠበት ዕለት ነውና ለእኛ የሚያስተምረን ሌላውን ማሰብ እንዳለብን ነው።
የዘንድሮው የከተራና የጥምቀት በዓላት በርካታ ቁጥር ያለው ምዕመን በተገኘበት በልዩ ድምቀት መከበሩን የተናገሩት መጋቢ አእላፍ ኃይለ ጽዮን አባዲ ምዕመናን በዓሉን ሲያከብሩም እንደ ሀገር ካለንበት ወቅታዊ ሁኔታ አንጻር በተለያዩ የሀገሪቱ አካባቢዎች ድጋፍ የሚሹ ወገኖችን በማሰብ ሊሆን ይገባል ነው ያሉት።
ምእመናን ይህንን በዓል ሲያከብሩ የተቸገሩ፣ ይህንን በዓል ለማክበር የማይችሉ ወገኖችም ያሉበት ሁኔታ ስላለ የተቸገሩ ወገኖችን በመርዳት በዓሉን እንድናከብረው በዚህ አጋጣሚ መልእክቱን ማስተላለፍ እወዳለሁ።
ሀገራዊ ጥሪውን ተቀብለው ወደ ሀገር ቤት በመግባት በበዓሉ ላይ የታደሙ ኢትዮጵያውያንና የውጭ ዜጎችም የበዓሉ በድምቀት መከበር የኢትዮጵያን መልካም ገጽታ ለዓለም ለማስተዋወቅ ያስቻለ እንደሆነ ገልጸዋል።
My name is Matthias and I'm coming from Germany.
ስሜ ማቲያስ ይባላል።
Yeah, it's very nice place here. The city is very nice.
ከጀርመን ሀገር ነው የመጣሁት። በኢትዮጵያ ውስጥ ለ13 ቀን ቆይቻለሁ።
Now we are here since 30 days.
እዚህ ሁሉም ነገር ሰላም ነው።
And no, it's a very nice ceremony because a lot of people are coming and celebrating.
በርካታ ቁጥር ያለው ሕዝብ በዚህ ሃይማኖታዊ ስርዓት ላይ ተገኝቶ ሲያከብር መመልከት ልዩ ስሜት አለው። ይህ ደግሞ የኢትዮጵያን በጎ ገጽታ የማስተዋወቅ አቅም አለው ብዬ አስባለሁ።
And I never seen like this before.
በኃይሉ እባላለሁ። ከደቡብ አፍሪካ ነው የመጣሁት። እዛ እያለህ የሚወራውና በአካል ሆነ የምታየው ሁለቱ በጣም የተለያዩ ነገሮች ናቸው። ስለዚህ ወደ ሀገራችን እንድንገባ መንግስት ጥሪ ማድረጉ የሚያስደስት ነው። ከኢትዮጵያ እንዲወጡ ብዙ ሰዎችን ሲጎተኩቱ የነበሩ ምዕራባውያን አሁን ከራሳቸው ሀገራት በርካታ ኢትዮጵያውያን፣ በሚሊዮን የሚቆጠር ኢትዮጵያዊ ወደዚህ ሲመጣ ሲያዩ ድንጋጤን የፈጠረባቸው። ሁለተኛ ሀገራችን ናት፣ ሀገር እንዳለን ሌላው ማሳየት ነው። የጥምቀት በዓሉ ትናንት የነበረው የከተራው በዓል በጣም ውብ ነበረ፣ ያምር ነበረ። ሀገራችን መለወጧን የሚያሳይ ስለሆነ በጣም ደስተኞች ነን። በጣም ደስ ብሎናል።
የእምነቱ አስተምሮን መሰረት በማድረግ የሚተገበሩ የመደጋገፍና የመጠያየቅ ልምድን በማጎልበት ከድህነት ለመውጣት መስራት እንደሚያስፈልግም ገልጸዋል።
ህዝብና መንግስት አንድ ሆኖ ሀገሩን ካሰፋው ወይም የሀገሩን ጉዳይ የኔ ጉዳይ ነው ብሎ ከሄደ የነበረውን movement አይታቸዋል በውጭ ሀገር። ስለዚህ ያ ይቀጥላል ማለት ነው።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።
በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ የሚከበረው የጥምቀት በዓል ከጊዜ ወደ ጊዜ ይበልጥ እውቅና እያገኘ መምጣቱን የበዓሉ ታዳሚዎች ገለጹ። በዞኑ ኢራምቡቲ ቀበሌ የጥምቀት በዓል በ44 ታቦታት ደምቆ ተከብሯል። ዮሐንስ ፍስሐ ዘገባውን አዘጋጅቶታል። ሰናይት ንጉሴ እንደሚከተለው ታቀርበዋለች።
ለዘመናት ሲከወን የመጣው ሃይማኖታዊ ስነ ስርዓት ምንም ካልተበረዘው የምንጃር ሸንኮራ ባህላዊ ጭፈራ ጋር እንዲሁም ከየአጥቢያው ተሰባስበው በአንድ ላይ የጥምቀት በዓልን የሚያከብሩት 44 ታቦታት በሸንኮራ ወንዝ ዳርቻ መሰባሰባቸው የአካባቢው የጥምቀት በዓል ልዩ ስሜት የሚፈጥር እንዲሆን አድርጎታል። በአማራ ክልል ሰሜን ሸዋ ዞን ኢራምቡቲ ቀበሌ የጥምቀት በዓል በዚህ መልኩ ሲከበር ከ600 ዓመታት በላይ አስቆጥሯል። የጥምቀት በዓል በተለያዩ አካባቢዎች በድምቀት የሚከበር ቢሆንም ከአዲስ አበባ በቅርብ ርቀት በምትገኘው ኢራምቡቲ ቀበሌ 44 ታቦታት በአንድ ላይ በሚገኙበት በዓሉን ማክበር የተለየ ስሜት እንዳለው ምዕመናኑ ይናገራሉ።
It was very beautiful. በጣም ቆንጆ ነበር። በጣም ደስ ይላል። እኔም ኦርቶዶክስ ነኝ። ስለዚህ it was important for me to find a place to also celebrate in Ethiopia. So I'm very happy that I'm here.
ይህን ቦታ የሚያይ ሰው እጅግ የታደለ ሰው ነው። በእውነት እግዚአብሔር በሚያውቀው እጅግ የታደለ ሰው ነው። ይሄ ማየት የሚችል ሰው ጊዜ ለዚህ ያብቃቸው ነው የምለው። ይሄን ለማየት ያብቃቸው ነው በቃ የምለው። ሌላ ምንም የምለው ነገር የለኝም።
የሸንኮራን በዓል እንግዲህ የጃልሜዳውንም አውቀዋለሁ፣ የጎንደርንም አይቻለሁ። የሸንኮራው በይበልጥ ዳግማዊ ጎንደር ነው የሆነብኝ እና በጣም ደስ የሚል ሁኔታ ነው። ያው ስርዓትን ሁኔታዎችን በመጠበቅ ህዝቡ ለበዓሉ ልዩ ትኩረት በመስጠት እንደምታዩት ተውቦ አምሮ የሀገራችንንም መልካምነት የሚያሳይ ጥሩ ገጽታ ያለው በዓል ነው ያየው።
እውነተኛ የማምለኪያ ቦታ እንደሆነም እንድትገነዘብ ያደርግሃል። በጣም ደስተኛ ነው የምትሆነው።
የአከባበሩም ስነ ስርዓቱም ከትናንትና ጀምሮ እስካሁን ድረስ ያለው ድባብ የተለየ ነው እና እግዚአብሔርን በጣም አመሰግነዋለሁ።
የጥምቀት በዓል በምንጃር ሸንኮራ ወረዳ በዚህ መልኩ በደማቅ ሁኔታ እንዲከበር ያስቻሉት በርካታ ምክንያቶች ስለመኖራቸው የእምነቱ ተከታዮች ይናገራሉ።
ጥምቀቱ 1984 ዓመት ሆኖታል። የጥምቀት በዓል ወደ ሀገራችን ወደ ኢትዮጵያ ከገባ ደግሞ 1980 ዓመቱ ነው። በዚህ በምንጃር ሸንኮራ ላይ እዚህ ቦታ 44 ታቦታት በአንድነት ሲያከብሩ 620ኛ ዓመቱን ይዟል። ይሄ ቦታ ወንዙ እንዳየው ዮርዳኖስ ዮርና ዳኖስ ይላል። አንድ ወንዝ ነው። ወርዶ በመካከል ደሴት በደሴት ይከፈልና ወንዙ ይገናኛል። እዚያ ወንዝ ላይ ነው ስርዓተ ጥምቀቱን የምንፈጽመው። Artificial ሰርተን አይደለም፣ ገንዳ ተሰርቶ አይደለም። ግን እንደ ጥንታዊነቱ፣ እንደ ታሪካዊነቱ፣ እንደ ቀደምትነቱ ቦታው አልታወቀም።
የአማራ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ ከወራት በፊት አሸባሪው የህወሓት ቡድን በሰሜን ሸዋ ዞን ከፍተኛ ጉዳት ማድረሱን ተከትሎ በርካቶች የዘንድሮ የጥምቀት በዓል በዚህ መልኩ ላይከበር እንደሚችል ስጋት እንደነበራቸው ገልጸዋል። ነገር ግን የሆነው ከዚህ የተለየ ነው የሚሉት ዋና አስተዳዳሪው ከጊዜ ወደ ጊዜ የጎብኚዎች ቁጥር በኢራምቡቲ እየጨመረ መምጣቱንም ተናግረዋል።
በተለይ ደግሞ ለአዲስ አበባ በ130 ኪሎ ሜትር ላይ የሚገኝ ከመሆኑ ጋር ተያይዞ በርካታ ምዕመናን በርቀት ወደ ጎንደር መሄድ የማይችሉ አካላት በዚያ አካባቢ መጥተው በዓሉን በደመቀ ሁኔታ የሚያከብሩበት ስለሆነ ከጨለማ ወደ ብርሃን፣ ከተስፋ መቁረጥ ወደ ተስፋ ብርሃን የመጣንበት ስለሆነ በዓሉ እጅግ በጣም የተለየና ከፍተኛ ድባብ ያለው ሆኖ በዞናችን እየተከበረ ነው ያለው።
የአማራ ክልል ምንጃር ሸንኮራ ወረዳ የታሪካዊው የሸንኮራ ዮሐንስን ጨምሮ የባልጫ ማኑኤልና የሌሎችም ታሪካዊ አብያተ ክርስቲያናት መገኛ ነው።